ሰላም እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ለየት ያለ ምርጥ የሆነ የሚጣፍጥ የመኮረኒ አሰራር ይዤላችሁ ብቅ ብያለሁኝ። ለየት ባለ መንገድ እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን መኮረኒያችንን ለማዘጋጀት የሚያስፈልጉን ግብአት እንደዚህ መኮረኒ በእንደዚህ አይነቱ መልክ አዘጋጅቻለሁኝ አቅርቤያለሁ። ይሄንን ማለት ነው። እናንተ ያላችሁን የምትፈልጉትን አይነት መኮረኒ መጠቀም ትችላላችሁ፣ በምትፈልጉት ተክታችሁ። ከዛ እዚህ ጋር ካሮት አለ፣ ሽንኩርት አለ፣ እንደዚሁም ባህሩና ሌላ ደግሞ celery ወይም ደግሞ የሾርባ ላይ የምንጠቀመው ግንዱ አለ። ከዛ በመጀመሪያ መኮረኒያችንን እንቀቅላለን። መኮረኒያችንን እየቀቀልን መኮረኒው እስኪበስልልን ድረስ ሌሎች ግብአቶቻችንን እናዘጋጃለን ማለት መኮረኒ በጣም እንዳይበስልብን እየጠበቅን እንቀቅለዋለን። በጣም ጥሬም እንዳይሆን በጣም እንዳይበስልብን ማለት ነው። ከዛ ልክ መኮረኒያችንን በዚህ መልክ ቀቅለን ከጨረስን በኋላ አጥልለን አቀዝቅዘን በእንደዚህ መልክ እናቀርበዋለን። እንደምታዩት ሌሎች ግብአቶች ተጨምረው ይሄ ቦለቄ፣ ጥቅል ጎመን፣ ሽንኩርት እንደዚሁም የተቀቀለ መኮረኒ፣ ካሮትና የባህሮ ሽንኩርት፣ ሌሎች ግብአቶችን እየጨመርን አብረን እየሰራን በደንብ ደግሞ የምናየው ይሆናል። በመጀመሪያ ዘይት እንጨምራለን። በጣም ጥቂት ዘይት እንጨምራለን ሳናበዛ። ምግቦቻችን ላይ ብዙ ጊዜ ዘይት ሳናበዛ ብንሰራ ምግቦቻችን የተሻለና ተመራጭ ነው። ብዙ ጊዜ ዘይት ስናበዛ ወጣችን ወይ ደግሞ ምግቦቻችን የሚጣፍጡልን ይመስለናል። ግን ደግሞ በዛው ልክ ደግሞ ለጤናችንም ደግሞ ጉዳት ሊኖራቸው ስለሚችል ዘይት በተቻለን አቅም የሚያጣፍጡልን ማጣፈጫዎች ጨምረን መጠቀም ይሻለናል። ከምግባችን ጋር እኩል balance የሆነ እንትን ብንጠቀም ማለት ነው። ከዛ በኋላ ዘይቱን ከጨመርን በኋላ ነጭ ሽንኩርትና ዝንጅብል ነው አንድ ላይ የጨመርኩትኝ ዘይታችንን ለመቀመም ማለት ነው። ቀጥሎ ያሉትን ግብአቶች ሁሉ ቆንጆ የሆነ ቃና ጣዕም ይሰጥልናል። ነጭ ሽንኩርት ቀደም ብለን ዘይት ላይ ስንጠብሰው ወይ ደግሞ ስናሞቀው ማለት ነው። ከዛ ነጭ ሽንኩርቱን ካደረግን በኋላ ወዲያው ሽንኩርታችንን እንጨምራለን። ሽንኩርት የተጠቀምኩትኝ በውጭ ሀገር ላይም በሀገር ቤትም ይኖራል። እንደዚህ ነጣ ያለውን ሽንኩርት የተጠቀምኩትኝ እንደ ቀዩ ሽንኩርት ሊተካልን የሚችል ማለት ነው። እዚህ ጋር የምትመለከቱት የቅድም እንዳልኳችሁ celery ነው። የሾርባ ነገር ላይ ብዙ ጊዜ እንጠቀምበታለን። ሌሎች የምንፈልጋቸው ምግቦች ላይ ሁሉ ጨምረን መጠቀም እንችላለን። እንደ አትክልት ያለ ነገር ላይ እንዲሁ ጥሬውም ይበላል። በምንፈልገው መንገድ ለጤና ብዙ ጥቅም ያለው ብዙ በውስጡ ቫይታሚኖች ያሉት በጣም ጥቅም ያለው ነገር ነው። ትንሽ ለመብሰል ጊዜ ስለሚወስድ ትንሽ ደቂቃ ምን እናደርጋለን? Celery ውን ከጨመርን በኋላ ለትንሽ ደቂቃ ከደን እናደርጋለን በእንፋሎት እንዲበስልልን ማለት ነው። ከዛ እዚህ ጋር እርድ እንጨምራለን። እርድ ለግብአታችን የሚያስፈልገንን መጠን የሚያክል አድርገን እርድ እንጨምርበታለን። እንግዲህ እርድም ብዙ ጥቅም ነው ያለው ለጤና በጣም ልዩ ነው፣ ቆንጆ ነው። እንግዲህ ብዙ ጊዜ መኮረኒ በስጎ ነው የተለመደው። በእንደዚህ በ vegetable ወይ ደግሞ በአትክልት ደግሞ ብዙም አይደለም። እንደዚህ ግን ለየት አድርገን ብንሰራው በጣም ለየት ያለ ልምድ ይኖረናል። ደግሞ ጤናማ የሆነ ምግብ አሰራር ይሆንልናል ማለት ነው። ከዛ እዚህ ጋር ጥቅል ጎመን በምታዩት መልክ ደቀቅ ተደርጎ የተከተፈ እሱን እንጨምርና አንድ ላይ ይዘን ትንሽ እናበስለዋለን። ለትንሽ ደቂቃ በቃ አትክልቱን በጣም እንዲበስልብን አያስፈልገንም። ትንሽ ያዝ ሲያደርግ ነው ሁሉንም ምግብ እየተቆጣጠርን ማብሰል ያለብን ማለት ነው። በጣም ሁሉ ነገር ሙክክ እስኪ ድረስ ወይ ደግሞ በቃ የምግብ ንጥረ ነገሩን በውስጡ ያለውን እስኪያጣ ድረስ አናቆየውም እሳታችን ላይ። ወዲያው መልሰን ፈቅፍቀን ያዘጋጀነውን ካሮት እንጨምራለን። ጥቅል ጎመኑ ልክ እንደ ካሮቱ እንደተፈቀፈቀ ይመስል size ነው size ኡ። ከዛ ካሮታችንን ከጨመርን በኋላ አንድ ላይ በደንብ ይዘን እናዋህደዋለን፣ እናቀላቅለዋለን። የአትክልት ሶሳችንን ማለት ነው፣ ለመኮረኒ ማባያችንን ማለት ነው። ከዛ እዚህ ጋር ጨው እንጨምራለን። ጨው እንጨምርበታለን ለመኮረኒውም ለሁሉም አንድ ላይ ሊያዳርስልን ይችላል፣ በቂ ይሆነዋል ብለን የምንለውን መጠን ለክተን ጨዋችንን እንጨምራለን ማለት ነው። እንግዲህ ጨው አጨማመር ብዙ ጊዜ ምግብ ስንሰራ ሁል ጊዜ ልምዱ ካለን በቃ ትክክለኛ የሆነ ነገር የማያንስብን የማይበዛብን አድርገን ብዙ ጊዜ እንሰራለን። በዛ መልክ ቢያንስ ይሻላል ደግሞ ጨው ከሚበዛ ማለት ነው። ከዛ እዚህ ጋር የምትመለከቱት green onion ወይም ደግሞ የባህሮ ሽንኩርት ቀጫጭኗን ነው የተጠቀምኩትኝ። እዚህ ጋር ቃሪያ፣ አንድ ተለቅ ያለ ቃሪያ፣ spicy በጣም የሚያቃጥል ቃሪያ ተጠቅሜያለሁኝ። እሱን መጨመር ትችላላችሁ፣ ማስቀረትም ትችላላችሁ። ግን አንድ ላይ አብሮ በጣም ለአትክልታችንም ለመኮረኒያችንም ቆንጆ ትንሽ ቃጠል ያለ ጣዕም ይሰጥልናል። ከዛ እዚህ ጋር ቀቅሎ የተዘጋጀ beans ወይም ደግሞ ቦሎቄ ነው የተጠቀምኩትኝ። ከዛ እሱንም አንድ ላይ ሁሉንም ወዲያው ወዲያው ለእራት በሉት፣ ለምሳ በሉት፣ ለምትፈልጉት ነገር መጠቀም ትችላላችሁ። በፍጥነት በጣም በቶሎ የሚደርስ የምግብ አሰራር፣ የመኮረኒ አሰራር ማለት ነው። ከዛ ሁሉን ግብአቶቻችንን ከጨማመርን በኋላ፣ ከዛ ሁሉን ነገር ጨምረን ስንጨርስ በኋላ ላይ የምናደርጋለን፣ ቀቅለን ያዘጋጀነውን መኮረኒ ጨምረን አንድ ላይ ከ vegetable ወይ ደግሞ ከአትክልት ሶሳችን ጋር አንድ ላይ በደንብ እናዋህደዋለን ማለት ነው። ከዛ አንድ ላይ እንግዲህ አትክልቶቹ ላይ ብዙ የተለያዩ ቫይታሚኖች፣ ንጥረ ነገሮች እናገኛለን። ከመኮረኒ ደግሞ ካርቦሃይድሬት ወይ ደግሞ carb እናገኛለን። እንዲሁም ደግሞ ከቦሎቄው ላይ ደግሞ ፕሮቲን እናገኛለን። ፕሮቲን በደንብ more ማግኘት ከፈለግን በደንብ በዛ ማድረግ እንችላለን፣ ቦሎቄው ማለት ነው። ከዛ እዚህ ጋር በመጨረሻ ቆንዶ በርበሬ እንጨምርበታለን። አንድ ላይ ትንሽ ቃሪያ ጨምረናል፣ አንድ ቃሪያ ጨምረናል። ደግሞ እዚህ ጋር ደግሞ black pepper አንድ ላይ ቆንዶ በርበሬው ማለት ነው። አንድ ላይ ቆንጆ የሆነ ቃጠል የሚያደርግ፣ የሚጣፍጥ ግን በጣም የማያቃጥል ልዩ የሆነ ምርጥ የሆነ ነው የሚሆንልን። እንዲህ ሁሉ ነገር ግብአቶቹን ከቀላቀልን በኋላ ምን ሆኗል? ድርቅ ነገር ብሏል። በጣም ደርቋል እና ፈልቶ የተዘጋጀ ውሃ ጠብ እናደርግና ትንሽ እንደ እርጥበት ነገር እንዲኖረው፣ ድርቅ ያለ እንዳይሆን፣ ስንበላው ደስ የሚል ነገር እንዲኖረው በእንደዚህ መልክ ትንሽ የፈላ ውሃ እንጨምርበታለን። ከፈለግን ደግሞ መኮረኒ እየቀቀልን በነበረበት ሰዓት ላይ ውሃ ትንሽ አስቀርተንም መጠቀም እንችላለን። እኔ ዝም ብዬ ስለደፋሁትኝ ለዛ ነው የፈላ ውሃ የተጠቀምኩትኝ። የበለጠ መኮረኒ ስንቀቅል የነበረውን ውሃ ብናገኝ የተሻለ ነው የሚሆነው። ቃናውንም ጣዕሙንም ጥሩ ያደርግልናል። ከዛ በኋላ እንደምታዩት በጣም ሽታው ልነግራችሁ አልችልም። ምርጥ የሆነ ለየት ያለ የመኮረኒ በአትክልት አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛልና like እያደረጋችሁ አበረታቱኝ፣ ደግፉኝ ብዬ እላችኋለሁኝ። ይኸው ደርሷል። እሳታችንን አጥፍተናል። አሁን ወደ ገበታ እናቀርበዋለን ማለት ነው። አያምርም? በጣም ልዩ ነው። በጣም ነው ደግሞ ሲበላ ደግሞ ልነግራችሁ አልችልም። እኔ በጣም ማዘወትረው ምግብ ነው፣ የምወደው ምግብ ነው። በተለይ እንጀራ ከሌለ እንደዚህ ልጆች ቤት በጣም በቃ ልጆችን እንዲህ ከስጎ የበለጠ በእንደዚህ ሰርተን፣ ከሶስ የበለጠ በእንደዚህ በአትክልት በምን እያደረግን እንዲህ ትንንሽ እያደረግነው በእንደዚህ መልክ ብናስለምዳቸው ቢበሉልን ለጤናቸውም በጣም ጥሩ ነው፣ ለእኛም ለእነሱም ሳይቀር ማለት ነው። የእውነት ትወዱታላችሁ። በጣም ምርጥ የሆነ የመኮረኒ አሰራር ነው። ሰርታችሁ ሞክሩት። Comment መስጫ ላይ ሀሳብ አስተያየታችሁን ጻፉልኝ። ይኸው እዩት እንዴት እንደሚያምር። ፕሮግራም ቢኖራችሁ እንደ side ማቅረብ ትችላላችሁ። ለቤት ለቁርስ፣ ለምሳ፣ ለእራት፣ ለቁርስ አልኩኝ፣ ለምሳ፣ ለእራት ማቅረብ፣ ለቁርስም ብዙዎች አንዳንድ ሰዎች መኮረኒ የሚበሉ የሚጠቀሙ አሉ። ለቁርስም ሊሆን ሳይቀር ሊሆን የሚችል የምግብ አሰራር ማለት ነው። በጣም ቀላል ፈጣን የምግብ አሰራር ማለት ነው። በጣም ምርጥ ነው። በድጋሚ ትወዱታላችሁ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁኝ ለምታበረታቱኝ ለምትደግፉኝ በሙሉ ከልቤ እያመሰገንኳችሁ ደግሞ እንኳን ደስ አላችሁ፣ ደስ ብሎኛል። 60,000 ገብቻለሁ፣ ገብተናል። እንዲሁ ደግሞ እያያችሁኝ ደግሞ subscribe ሳታደርጉኝ የምትወጡ ተመልካቾቼ ካላችሁ subscribe ያደረጋችሁ እስቲ ደግሞ ወደፊት ወዳለው ቁጥር እንድታሻግሩኝ ብዬ በዚህ አጋጣሚ ይሄንን እላችኋለሁኝ በትህትና። በጣም ነው የማመሰግነው። በድጋሚ 60,000 K ወይ ደግሞ 60,000 subscribe ስለገባሁኝ ከልቤ ከልቤ አመሰግናችኋለሁ። እንደዚህ ምርጥ ምርጥ ጥሩ ጥሩ የሆነውን ነገር እየመጣው share አደርጋችኋለሁ፣ የሚጠቅመውን ማለት ነው። በጣም ነው የሚጣፍጠው ስበላው ልጆቼ እና በጣም ነው የሚወዱት። ቆመዋል አጠገቤ ሁሌ እንደዚህ በማንኪያ ሳደርግ ልጆቼ ተሰልፈው ነው በቃ ተራ በተራ እየበሉ በጣም ደስ እያላቸው enjoy የሚያደርጉት ማለት ነው። እናንተም በጣም enjoy አድርጉ፣ ሰርታችሁ ሞክሩ። በድጋሚ ይህንን ይመስላል ለየት ያለ መኮረኒ በአትክልት አሰራር ይህንን ይመስላል። አሰራሬን ከወደዳችሁት በድጋሚ like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛልና like እያደረጋችሁ አበረታቱኝ። Subscribe፣ share፣ like እያደረጋችሁ አበረታቱኝ ብዬ እላችኋለሁ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን።